በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለጻድቁ አባታችን ለአቡነ ገብረ መንፈስ ቅዱስ መታሰቢያ ቀን እንኳን አደረሳችሁ አደረሰን። ከሁሉ አስቀድመን ሳይገባን በምሕረቱ በቸርነቱ ጠብቆ በቤቱ አኑሮን ስሙን እንድናመሰግን የረዳን አምላከ ቅዱሳን የተመሰገነ ይሁንልን። በመቀጠልም የመስቀል ስር ስጦታችን የድህነታችን ምክንያት የአዳም ልጆች ተስፋ ቅድስት ድንግል ማርያም ስሟ በፍጥረታት ሁሉ የከበረ ይሁንልን፣ አሜን። ሁላችሁም ክርስቲያኖች እህት ወንድሞች፣ እናት አባቶች፣ እንደዚሁም ልጆች ይልቁንም የድንግል ማርያም ወዳጆች የሆናችሁ ኦርቶዶክሳውያን በድጋሚ ለ2018 አዲስ ዓመት ለጻድቁ አባታችን አቡነ ገብረ መንፈስ ቅዱስ መታሰቢያ እንኳን አደረሳችሁ አደረሰን። የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ እንደዚሁም በዛሬው ዕለት አስበን የምንውላቸው የቅዱስ ጴጥሮስ ሊቀ ሐዋርያት፣ የቅዱስ ጳውሎስ ብርሃነ ዓለም፣ የቅዱሳት አክሶስናና በርናባ፣ የቅዱስ ማማስ ሰማዕት፣ የቅዱሳን ቴዎዶሲዮስና ታውፍና፣ የአቡነ አሮን መንክራዊ፣ የአፄ ልብነ ድንግል እንደዚሁም የሁሉም ቅዱሳን ጸጋ፣ በረከት፣ ረድኤት፣ ጸሎት፣ ምልጃ እንደዚሁም ጥበቃቸው ይህን ከምታደምጡ በአሜነ በረከት ከምትሳተፉ በጸሎት እንድናስባችሁም ዘውትር ከምትጠይቁን ጋር ከሁላችሁም ከሁላችን ጋር ይሁን፣ አሜን። 2018 የተባረከ ይሆንልን ዘንድ ፈጣሪያችንን ድንግል ማርያምን፣ ቅዱሳን መላእክትን፣ ቅዱሳን ጻድቃን ሰማዕታትን እየተማጸንን የዛሬውን ጸሎት ምስጋና ወይንም ቃለ እግዚአብሔር አምላካችን እንደፈቀደ እንደሚከተለው እናደርሳለን። ምስጢሩን ጥበቡን አስተዋይ ልቡናን ሲሰጥ የማይሰስት ሰጥቶም የማያልቅበት ልዑል እግዚአብሔር ለሁላችንም ያድለን። ሰላም እግዚአብሔር ከሁላችንም ጋር ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ አቡነ ገብረ መንፈስ ቅዱስ በዕለተ ሰኞ የሚነበብ የሚጸለይ። ምዕራፍ 1። አንድ አምላክ በሚሆኑ በአብ በወልድ በመንፈስ ቅዱስ ስም አሜን። እርጅናው መታሰቡ ያማረ ጽኑ ተጋዳይ ንዑድ ክቡር የሚሆን የከበረ የአባታችን የገብረ መንፈስ ቅዱስን የገድል ዜና ማንበብ እንጀምራለን። ንዑድ ክቡር ደግ አባታችን ገብረ መንፈስ ቅዱስ ከደቡባዊ ግብፅ ከታችኛው አውራጃ ንሂሳ ከምትባል ሀገር የወጣ ገዳማዊ ነው። በግብፅ ገዳማት 300 ዓመት ኖረ። ከዚያም ወጥቶ የኢትዮጵያን ገዳማት ዞረ። በዝቋላና በምድረ ከብድ 262 ዓመት እህል ሳይበላ ውሃ ሳይጠጣ ልብስ ሳይለብስ ኖረ። በምድር ላይ እንደ ሰው ሳይሆን እንደ መላእክት ኖረ። በጴጥሮስና በጳውሎስ በዓል በመጋቢት 5 እሁድ ቀን ገድሉን ፈጽሞም አረፈ። በአባታችን በገብረ መንፈስ ቅዱስ ጸሎት እግዚአብሔር ይማረን ይቅር ይበለን ለዘላለሙ አሜን። በዘመድ በወገን ከከበሩ ከታመኑ ከደጋግ ሰዎች ከብንያም ወገን የሚሆን በንሂስ ሀገር የሚኖር አንድ ሰው ነበር። ስሙም ስምዖን ይባል ነበር። የሚስቱም ስም አቅሌሲያ ይባል ነበር። ሁለቱም እንደ ዘካርያስና እንደ ኤልሳቤጥ እግዚአብሔርን የሚፈሩ ደጋግ ሰዎች ነበሩ። ልጆችም አልነበራቸውም። ደስ የሚያሰኛቸው ልጅ እግዚአብሔር እንዲሰጣቸው በቀንና በሌሊት እግዚአብሔርን ይለምኑት ነበር። ጧሪ ቀባሪ ለሌላቸው፣ አሳዳጊ ለሌላቸው፣ ልዩ ልዩ ችግር ላለባቸው ሁሉ ምጽዋት ይሰጡ ነበር። አቅሌሲያም ለ30 ዓመት ያህል መካን ሆና ኖረች። ልጅ ስላልነበራትም ታዝን ታለቅስ ነበር። ባሏ ስምዖንም እንዲሁ ያዝን ነበር። ከተጋቡ ጀምሮ ከ7 ቀን በቀር በግብር አልተገናኙም ነበር። ስምዖንም አቅሌሲያን እግዚአብሔር የዘካርያስንና የኤልሳቤጥን የሐናንና የኢያቄምን ጸሎት እንደሰማ የእኛንም ልመና ቢሰማ ነይ እንለምነው አላት። አቅሌሲያም እሺ አለችው። ሁለቱም በብዙ እንባና በጽኑ ሐዘን ጸለዩ። ከዕለታት በአንድ ቀን አቅሌሲያ ወደ ቤተ ክርስቲያን ገብታ የአብ የወልድ የመንፈስ ቅዱስ ስዕል ካለበት ቆማ ለብዙዎች አርአያ የሚሆን ንጽሕናን የሚወድ ፈቃድህን የሚያደርግ አንተን ደስ የሚያሰኝ ልጅ ስጠኝ ብላ ጸለየች። ያን ጊዜም አብ ወልድ መንፈስ ቅዱስ ራሳቸውን ዘንበል አድርገው በአንድ ቃል ተናገሩ። ክብሩ ከሰማይ ከምድር ከፍ የሚል ከሚካኤልና ከገብርኤል ጋር በክብር የሚተካከል ክህነቱ እንደ መልከ ጼዴቅ ንጽሕናው እንደ ነቢዩ ኤልያስ እንደ መጥምቁ ዮሐንስ የሆነ በክብር ከነቢያትና ከሐዋርያት ጋር የሚተካከል ልጅ ትወልጃለሽ አሏት። ይኸውም ለአንቺ ብቻ አይደለም ለዓለም ሁሉ ነው እንጂ። ያን ጊዜ ከሦስቱ አንዱ ተነስቶ በእጁ ባርኮ በሰላም ወደ ቤትሽ ግቢ አሏት። እርሷም ደስ እያላት ወደ ቤቷ ገባች። በማግስቱም በቤቷ በር ተቀምጣ ሳለች በዚያች ሀገር የሚኖር ቄስን መስሎ መንፈስ ቅዱስ ጎበኛት። ሰላም ላንቺ ይሁን፣ ሁልጊዜ የሚያሳዝንሽ የሚያስለቅስሽ ምንድን ነው? ልመናሽ በእግዚአብሔር ፊት ተሰምቶልሻልና ደስ ይበልሽ አላት። አቅሌስያም በሥራው ሁሉ በፈጣሪና በመድኃኒቴ ደስ ይለኛል፣ ሆኖም ግን ልጅ በማጣት አዝናለሁ አለቅሳለሁም አለችው። መንፈስ ቅዱስም ተነስቶ በፊቷ ቆሞ እፍ አለባት። ከዚህ በኋላ ከእርሷም ተሰወረ። በሌላም ቀን አቅሌስያ ወደ ቤተ ክርስቲያን ስትሄድ እባብ በመንገድ ልጇን አስከትላ ስትሄድ አገኘቻት። እናታችን ሔዋንን ያሳትሻት አባታችን አዳምን ተድላ ደስታ ካለበት ገነት ያስወጣሽው የተረገምሽ አንቺ እባብ እንዴት ልጅን አገኘሽ? ልጅ ለሌለኝ ለእኔ ወዮልኝ ወዮታ አለብኝ አለች። እንዲህ እያዘነች እየተከዘች ስትሄድ ርግብንም ጫጩቶቿን አስከትላ ስትሄድ አገኘቻት። አባታችን ኖህን ያገለገልሽው የዋሂት ርግብ ለአንቺስ ልጅ ማግኘት ይገባሻል አለቻት። እንዲህም እያለች እያለቀሰች ከቤተ ክርስቲያን ደረሰች። በራሷ ላይ ትቢያ ነሰነሰች፣ ልብሷንም ቀደደች። የእመቤታችንንም ስዕል ባየች ጊዜ ከፍቅሯ ብዛት የተነሳ ነፍስ እንደተለየው ሰው ሆነች። ደስ የሚያሰኝሽን ልጅ አንቺ ስጭኝ፣ ደስ የማያሰኝሽ ከሆነ ግን ማኅፀኔን ዝጊው ብላ ጸለየች። በቀድሞ ዘመንም ከቅዱሳት አንስት አንዲቱ ያደረገችውን በቅዱሳት መጻሕፍት ሰምተናል። እርሷም የያዕቆብና የኤሳው እናት ርብቃ ናት። በማኅፀኗ ስለነበረው ጽንስም የእግዚአብሔርን ቃል ልትጠይቅ ሄደች። እግዚአብሔርም ሁለት ልጆች ሕዝቦች በማኅፀንሽ አሉ፣ ሁለቱም ልጆች ከአንቺ ይወለዳሉ፣ አንዱ ከአንዱ ይበልጣል፣ ታላቁ ለታናሹ ይገዛል አላት። አቅሌስያም እንደ ርብቃ ልጅ ስለማግኘት የእግዚአብሔርን ቃል ልትጠይቅ ሄደች። የፍቅሯንም ጽናት ባየሽ ጊዜ የእመቤታችን ስዕል ዘንበል ብላ እነሆ ጸሎትሽ ልመናሽ በእግዚአብሔር ፊት ተሰማ፣ አንቺን ደስ የሚያሰኝ ልጄንም የሚያገለግል ለሕዝቡ ሁሉ አባት የሚሆን ልጅ እግዚአብሔር ይሰጥሻል አለቻት። በዚህ ዓለም በሕይወተ ሥጋ አታዩም፣ ከዕረፍቱ በኋላ በመንግሥተ ሰማያት ነው እንጂ። ነገር ግን በእርሱ ፈንታ ስለ ሐዘንሽ ብዛት ስለ ባልሽም የሃይማኖት ጽናት ልጅ ታገኛለሽ። ይህንንም ሄደሽ ለባልሽ ንገሪው አለቻት። አቅሌስያም ከእመቤታችን ስዕል ይህንን የምሥራች ቃል ሰምታ ደስ እያላት ወደ ቤቷ ሄደች። የእመቤታችንም ስዕል እንዳበሰረቻት ለባሏ ነገረችው። ሁለቱም በአንድነት ደስ አላቸው፣ እግዚአብሔርንም አመሰገኑት። ምዕራፍ 2። በዚያችም ሌሊት መጋቢት 29 ቀን እመቤታችን እንዳበሰረቻት አቅሌስያ ጸነሰች። በታኅሳስ 29 ቀንም ደም ግባቱ ያማረ ወንድ ልጅን ወለደች። እናትና አባቱ ዘመዶቹም ደም ግባቱ ያማረ ሁለመናው የተዋበ ልጅ መሆኑን ባዩ ጊዜ እጅግ ደስ አላቸው። ደም ግባቱ ያማረ ሁለመናው የተዋበ ልጅን የሰጣቸው እግዚአብሔርንም አመሰገኑት። በዚያችም ቀን መልአኩ ቅዱስ ገብርኤል መጥቶ አቅሌስያን ይህ ልጅሽ ስሙ ገብረ መንፈስ ቅዱስ ይባላል ብሏት ከእርሷ ተሰወረ። በዚያችም ሰዓት ሕፃኑ ከእናቱ ጭን ወርዶ ለአብ ለወልድ ለመንፈስ ቅዱስ 3 ጊዜ ሰገደ። ዳግመኛም ከጨለማ ወደ ብርሃን ከጠባብ ወደ ሰፊ ላወጣኝ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል አለ። ስለ ጻድቁ ስለ ኖህ መወለድ በሄኖክ መጽሐፍ እንደተነገረ ሕፃኑ ከአዋላጁ እጅ ተነስቶ ቅዱስ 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 እግዚአብሔር ብሎ አሸናፊ እግዚአብሔርን አመሰገነ ተብሎ እንደተነገረ እንዲሁ ይህች ክብር ከእናታቸው ማኅፀን ጀምሮ ቅዱሳንን ከሚቀድሳቸው አምላክ ለቅዱሳን ሁሉ ትሰጣለች። ከዚህ በኋላ እናቱ አላቀፈችውም፣ ቆሞ ኖረ እንጂ። የእናቱን ጡት አልጠባም፣ የዚህን ዓለም ጣዕም አላወቀም፣ ልብስንም አልለበሰም። ያን ጊዜ ከዚያ የነበሩ ያዩ የሰሙ ሁሉ አደነቁ። እናቱም ፈጽማ አደነቀች። 40 ቀንም ከሞላው በኋላ ወደ ቤተ ክርስቲያን ወሰዱት። ሥርዓቱ የሚያዘውን ሁሉ ፈጸሙለት። ስሙንም መልአኩ ቅዱስ ገብርኤል እንዳወጣለት ገብረ መንፈስ ቅዱስ አሉት። ስምዖንም አገልጋዮቹን ወደ የሀገሩ ሁሉ መልእክት ላኩና ስለ ተወዳጁ ልጄ የምሳ ግብዣ እናደርግላቸው ዘንድ ክርስቲያኖችን ሁሉ ጥሯቸው አለ። የሮሙንም ንጉሥ ከሹማምንቱ ጋር ጠራው። ንጉሡ ሕፃኑን ባየው ጊዜ ደስ ተሰኝቶ አቅፎ ሳመው። ሰው ሁሉ ይሰበሰብ ዘንድ ቀንደ መለከት እንዲነፉ አዘዘ። ሕፃኑንም በወርቅ በብር በዕንቁ አስጌጠው ታላቅ ደስታም አደረገ። እናቱም ሞግዚቲቱን መሬት እንዳታስነካው በአማረ በተዋበ ቤት እንጂ ወደ ተርታ ቤት እንዳታስገባው፣ ከማር ከወተት በቀር እህል እንዳታቀምሰው፣ ከመብራት በቀር ወደ እሳት እንዳታቀርበው አዘዘቻት። ሞግዚቲቱም እሺ አለቻት። ያም ሕፃን 2 ዓመት ኖረ። እግዚአብሔር ዓይነ ልቡናውን አበራለት፣ አንደበቱንም ከፈተለት። በሞግዚቲቱ ጉልበት ላይ ሆኖ ለሥላሴ ሰግዳለሁ ብሎ ሰገደ። ወደ መሬትም ወርዶ በግንባሩ ሰገደ። ሞግዚቲቱም እመቤቴ ያዘዘችኝን አጠፋው ብላ እጁን ያዘችው። ሕፃኑ ገብረ መንፈስ ቅዱስም እናቴ አሳዳጊዬ መሬት ስለነካኝ አትዘኝ አታልቅሽ አላት። ከመሬት ተፈጥሬያለሁ ወደ መሬትም ተመልሼ እገባለሁና። ሞግዚቲቱም ይህንን በሰማች ጊዜ አንተ ሕፃን ነህ፣ አነጋገር ግን እንደ አዋቂ ሰው ነው አለችው። ሕፃኑም እኔ ወደ ገዳም እሄዳለሁ፣ ስጋዬን እፈትነዋለሁ፣ ስጋዬን ለነፍሴ አስገዛዋለሁ፣ እንዲሁም የነፍሴን ድህነት እሻ ዘንድ እንዲህ ይሻለኛል አላት። ሞግዚቲቱም በሕፃኑ አነጋገር ፈጽማ አደነቀች። ከ3 ዓመት በኋላም መላእክት እየመሩት ወደ ገዳም ወጣ። ሞግዚቲቱም ከአጠገቧ ፈልጋ ባጣቸው ጊዜ ደነገጠች፣ በመሬት ላይም ተንከባለለች። በራሷም ላይ ትቢያ ነስንሳ በብዙ ልመና ስላገኙት ልጃቸው ጌቶቼን ምን እላቸዋለሁ፣ ምን እመልስላቸዋለሁ ብላ ጮኸች። በእመቤቴ በአቅሌስያ ፊት እንዴት እቆማለሁ አለች። ልጄን ስጪኝ ባለችኝ ጊዜ ምን እመልስላታለሁ አለች። የመጥፋቱ ወሬ በእናት በአባቱ ዘንድ በተሰማ ጊዜ ሁለቱም እየተሯሯጡ ሄዱ። ልጃችን ምን ሆነ? ምንስ ያስለቅስሻል? አሏት። ሞግዚቲቱም ሕፃኑን አጣሁት፣ የሆነውን አላወቅኩም፣ ከዚህ በፊት ወደ ገዳም እሄዳለሁ ብሎኝ ነበር ብላ የነገራትን ሁሉ ነገረቻቸው። እናትና አባቱም የነገረቻቸውን ሰምተው ልብሳቸውን ቀደው በራሳቸው ላይ ትቢያ ነስንሰው በግንባራቸው ወድቀው ወዮልን ወዮታ አለብን አሉ። አቅሌስያም ወዮልኝ ወዮታ አለብኝ አለች። የዓይኔ ብርሃን ልቤን እንደ ወይን ደስ የምታሰኘው መካን ስሆን የወለድኩ ልጄ አንተን በማጣት የተሸከመች ማኅፀን በሐዘን ነደደች። ይልቁንም በድንህን በማጣቴ ሰውነቴ ተጨነቀች። ሞትህን አውቄ ባለቅስ በተሻለኝ ነበር። ወይስ እንደ ዮሴፍ ተሸጥክን? እንደ እንግዳ ደርሰ ከፊቴ የተሰወርክ ልጄ ወዮልኝ ወዮታ አለብኝ አለች። መንገደኞች ነጋዴዎች ከንፈሮቹ የለመለሙ ፊቱ ያማረ ሕፃን ያያችሁ እንደሆነ ንገሩኝ እያለች አለቀሰች። የሮሙ ንጉሥ የሹሙ የስምዖን ልጅ እንደጠፋ በሰማ ጊዜ ሹማምንቱን አስከትሎ እናት አባቱን ሊያጽናና መጣ። ስምዖንም ቁጥራቸው 100 የሚሆኑ አገልጋዮቹን ለፍለጋ በሀገሩ ሁሉ ሁለት ሁለት ሆነው እንዲሄዱ አዘዛቸው። ለእያንዳንዳቸውም 99 ወቄት ወርቅ ሰጣቸው። የልጄን ዜና ለነገረኝ የገንዘቤን እኩሌታ ሰጠዋለሁ፣ ከመገዛትም ነፃ አውጠዋለሁ አላቸው። ወታደሮቹም ልጁን ገብረ መንፈስ ቅዱስን ይፈልጉ ዘንድ ከሹሙ ከስምዖን በታዘዙት መሰረት ሁለት ሁለት እየሆኑ ወደ ሀገሩ ሁሉ ሄዱ። ሲሄዱም ገባውን ከምትባል ሀገር ደረሱ። ጠዋሪ ቀባሪ ለሌላቸው ሽማግሌዎች፣ አሳዳጊ ለሌላቸው ሕፃናትና ለችግረኛዎች ሁሉ ምጽዋትን ሰጡ። ምጽዋት ሲሰጡም ሕፃኑ ገብረ መንፈስ ቅዱስ ከአሕዛብ ጋር ሲከራከር አገኙት። አባታችን ገብረ መንፈስ ቅዱስ እንደሆነ አላወቁትም። አባታችን ገብረ መንፈስ ቅዱስ ግን በመንፈስ ቅዱስ ተገልጾለት አወቃቸው። በልቡም እኔን ይፈልጉ ዘንድ የተላኩ የአባቴ ወታደሮች እነሆ አለ። እናንተ ወንድሞቼ ከወዴት የመጣችሁ ናችሁ? እናንተ አማኞች ስትሆኑ ወደ አሕዛብ አገር ለምን ገባችሁ? አላቸው። የሹሙ ልጅ እንደጠፋና ይፈልጉት ዘንድ እንደተላኩ ነገሩት። አባታችን ገብረ መንፈስ ቅዱስን መለሰላቸው። በዚህ ልጅ ምክንያት ብዙ ሐዘን ብዙ መከራ አያግኛችሁ። የሹሙን ልጅ በሕይወትም ቢሆን በሞትም ቢሆን አታገኙትምና በእርሱ ምትክ ሌላ ልጅ ይወልዳሉ፣ ስምዖንም ኖብ ይሉታል። ትርጓሜውም የመካን ልጅ ማለት ነው። በሰላም ወደ አገራችሁ ተመለሱ፣ ይህንንም የትንቢት ቃል ለጌታችሁ ለስምዖን ንገሩት አላቸው። ወታደሮቹም ሰላምታ ሰጥተውት በሰላም ወደ አገራቸው ተመለሱ። በደረሱም ጊዜ አባታችን ገብረ መንፈስ ቅዱስ የነገራቸውን ትንቢት ለጌታቸው ለስምዖን ነገሩት። አባቱ ስምዖንም ይህን ቃል ሰምቶ ምርር ብሎ አለቀሰ።
እናቱ አቅሌስያም ወዮልኝ ወዮት አለብኝ እያለች አለቀሰች። ቴዎድሮስ በሀገሩ ሁሉ ሰማዕት ሆነ፣ አጥንቶቹም ተገኝተዋል። የአርባ ሐራ ሰማይ አጽማቸው ተገኝቷል፣ የአንተ አጽም ግን አልተገኘምና ወዮልኝ ወዮት አለብኝ፣ መኖርህም መሞትህም አልታወቀምና ወዮልኝ ወዮት አለብኝ እያለች አለቀሰች። የተላኩት ወታደሮችም እመቤታችን አታልቅሽ ያሏት። ጸጉር ከለበሰ አንድ ሰው እንዲህ የሚል ቃል ሰማን ብለው አባታችን ገብረ መንፈስ ቅዱስ የነገሯቸውን ሁሉ ነገሯት። ይህን የትንቢት ቃል አቅሌስያም ሰምታ ለጊዜው ተጽናናች፣ ተረጋጋች። ብዙ ዘመንም እያዘነች ኖረች። ከዚህ በኋላ ኖብ ተጸነሰ። የእግዚአብሔር ፈቃድ ይሁና ብላ አደነቀች። ጊዜው ሲደርስ ወንድ ልጅ ተወለደ። ልጃቸውን ባዩ ጊዜ ሐዘናቸው ወደ ደስታ ተለወጠ። ስሙንም ኖብ አሉት። ኖብ ማለት የመካን ልጅ ማለት ነው። አባታችን ገብረ መንፈስ ቅዱስን መላእክት እየመሩ ወደ ገዳም አወጡት። ወዳልነው ወደ ጥንት ነገራችን እንመለስ። እየፈጠነም ሲጓዝ በመንገድ ደከመ። ላቡም እንደ ክረምት ዝናብ ሆኖ ወደ መሬት ይወርድ ነበር። ከዕለታት አንድ ቀን ስጋውን ሲገስጽ ሰውነቱን ሲዘልፍ ሰይጣን አንደበቱ የለሰለሰ ሰው መስሎ መጣ። ሕፃኑን ሰላም ላንተ ይሁን፣ ለምን ታዝናለህ? አለው። አንተ ሕፃን ነህና ምክሬን ስማኝ። እኔ ሽማግሌ ነኝና ከመጽሐፍት የሰማሁትን ነገር እነግርሃለሁ። ብርድ ረሃብ እግዚአብሔርን ያስረሳዋልና የወደድከውን እየበላክ እየጠጣህ እንዲህ በአባትህ ቤት መኖር ይሻልሃል ብሎ መከረው። አይነ ልቦናው ብሩህ የሆነ ሕፃን ገብረ መንፈስ ቅዱስም አካልህ ሽማግሌ ይመስላል፣ አነጋገርህ ግን የውሸት ነው። ወደ አባትህ ቤት ሂድ የምትለኝ ጌታችን በወንጌል አባቱን እናቱን፣ ሚስቱን፣ ወንድ ልጁን፣ ሴት ልጁን፣ እርሻውን፣ ወርቁን፣ ብሩን ስለ ስሜ የተወ በዚህ ዓለም 100 እጥፍ ዋጋ ያገኛል፣ በወዲያኛውም ዓለም የዘላለም ሕይወትን ይወርሳል ያለውን አልሰማህምን? አለው። ሰይጣንም ሕፃኑን እኔ መልካም አደረግኩልህ፣ በረሃብ በጥም እንዳትሞት መከርኩ። አንተ ግን ክፉ ትመልስልኛለህ፣ እኔ ግን እታገስሃለሁ። አንተ የዋህ ሕፃን ነህና ልጄ ሆይ ወደ አባትህ ቤት መሄድ ከፈራህ ከዚህ በረሃብ በጥም በብርድ እንዳትሞት እህል ብላ፣ ውሃ ጠጣ፣ ቅጠል ልበስ አለው። አንተ ታናሽ ነህና እንዲህ እመክርሃለሁ አለው። ሕፃኑም መልሶ አንተ እርጉም ከእኔ ራቅ አለው። አንተ ግን ሽማግሌ መስለህ ነፍሴን ልታጠፋት ትመክረኛለህ። ለፈጣሪ ምን ይሳነዋል? ለወደደው ሰው ድንጋዩን ዳቦ ውሃውንም ጣፋጭ ወይን ያደርግለታል። የፀሐዩንም ሐሩር ቀዝቃዛ ያደርግለታል፣ ብርዱንም ሞቃት ያደርግለታል። የደረቀችውንም ምድር በዝናብ ያጠግባታል። ያን ጊዜ ቅጠሎችን ታወጣለች፣ ፍሬዎቿንም ታፈራለች፣ ፍጥረትንም ሁሉ ትመግባለች። ሰውም ወደ ገዳም በወጣ ጊዜ ይራባል፣ ይጠማል። ኋላ በመንግሥተ ሰማያት ግን ይጠግባል፣ ይረካል። አንተ ሰይጣን ለእኔስ የልቤ ምክር ይሻለኛል፣ ከእኔ ራቅ አለው። ሰይጣንም የአነጋገር ትርጓሜ ምንድን ነው? በእርጅና ምክንያት አእምሮ ይዝሏልና አንተ ሕፃን እስኪ ንገረኝ አለው። እግዚአብሔርም የሰይጣንን ልቡን ሰወረው። ሕፃኑም የዚህን ትርጓሜ ልነግርህ ትወዳለህን? በእውነት እግዚአብሔር በፍጥረት ሁሉ የሰለጠነ ነው ብሎ የአነጋገሩን ትርጓሜውን ሁሉ አስረዳው። ሰይጣንም ከሕፃኑ አንደበት ይህን በሰማ ጊዜ ራሱን አዘን ብሎ አዝኖ ቆመ፣ ሕፃኑን ማሳት አልተቻለውምና። ሕፃኑም ሰይጣን ነፍሱን ለማጥፋት ሲያዝን አይቶ አንተ እርጉም ከእኔ ራቅ አለው። በፈጣሪ በኢየሱስ ክርስቶስ ኃይል ወደ ገሃነም ውረድ ብዬ አዝሃለሁ አለው። ያን ጊዜ የእግዚአብሔር መልአክ ከሰማይ ፈጥኖ ወርዶ ምድርን ሰንጥቆ ወደ ገሃነም ወረወረው። ከዚህ በኋላ ሰይጣንም እያለቀሰ ወረደ። ወዮልኝ ወዮት አለብኝ፣ በዚህ ሕፃን ምክንያት መከራ ደርሶብኛልና አለ። ከዚህ በኋላ ሕፃን ወደ እግዚአብሔር ጸለየ። ጸሎቱን ከጨረሰ በኋላ ያ ሕፃን ወደ ሌላ ቦታ ሄደ። በረሃ ለበረሃ ዋሻ ለዋሻ ዞረ። በዚያም አምላኬ ፈጣሪዬ ልመናዬን ስማኝ እያለ ጸለየ። ሌላም ብዙ ጸሎት መላልሶ ጸለየ። ያን ጊዜ የእግዚአብሔር መልአክ እንደ ፀሐይ የሚያበራ ሰማያዊ ህብስት በእጁ ይዞ ወርዶ እግዚአብሔር እንካ ብላ ብሎሃል አለው። በእኔ ምክንያት ደክመሃልና እኔም መልካምን ዋጋ እከፍልሃለሁ አለክ ብሎ ከፊቱ ተሰወረ፣ ወደ ሰማይም ወጣ። ሕፃኑም በጉልበቱ ሰግዶ የተራበውን የምታበላ የተጠማውን የምታጠጣ አምላኬ ፈጣሪ ለአንተ ምስጋና ይገባል አለ። ያንን ከመልአኩ እጅ የተቀበለውን ሰማያዊ ህብስትን በላ። ያን ጊዜ ጌታ ከእናቱ ከእመቤታችን ጋር ሆኖ አገኘው። አንተ ሕፃን ከየት አገር መጣህ?
ወደዚህስ ብቻህን መጣህን? አለው። አዎን፣ በአምላኬ ፍቅር ተስቤ ከእናት ከአባቴ ቤት ተለይቼ ወደዚህ መጣው፣ በገዳምም መሞት እፈልጋለሁ አለው። ጌታችንም አንተ ሕፃን ስለሆንክ ልብስም ስላለበስክ ታገስ፣ በረሃውንስ አትፈራምን? አለው። አባታችን ገብረ መንፈስ ቅዱስም ከእናቴ ጋር ሳለሁ እህል አላቀመሰችኝም፣ እኔም እህል እንዳልበላ ውሃ እንዳልጠጣ ልብስ እንዳልለብስ ለአምላኬ ቃል ገብቻለሁ። አምላኬ ከወደደ ጸጉር አብቅሎ ሰውነቴን ያልብሰው አለው። ጌታችንም የእምነቱን ጽናት አይቶ ና በቀኝ ቁም አለው። እመቤታችን ድንግል ማርያም እጁን ይዛ እኔንና ልጄን እንደወደድከን እኔም ልጄም እንወድሃለን ብላ እንደተወደደ ልጇ አቅፋ ሳመችው። ጌታችንም በመንፈስ ቅዱስ አጸናው፣ የጀመርከውን ገድል ፈጽም አለው። ጌታችንም ከእመቤታችን ጋር ባረከው። ከባረኩትም በኋላ ከፊቱ ተሰወሩ። ምዕራፍ 3። በዚያችም ቀን እግዚአብሔር መልአኩ ገብርኤልን እኔ የመረጥኩት ሕፃን ወዳለበት ሂድ፣ ሕፃኑን ብዙ ገዳማውያን መነኮሳት ወዳሉበት ገዳም ወስደህ በቤታቸው ደጃፍ አኑረው አለው። አበምኔቱ አባ ዘመደ ብርሃንንም ሕፃኑን ከቤትህ በር ወስደህ ከሴቶች ሁሉ እርሷን ስለመረጥኩ ወደዚህ ዓለም መጥቼ ከሥጋዋ ሥጋን ከነፍሷ ነፍስን ነስቼ ሰው እስክሆን ድረስ በመላእክት እጅ ሰማያዊ መብልና ሰማያዊ መጠጥ 12 ዓመት ሙሉ እየተመገበች በቤተ መቅደስ እንዳደገች እንደ እናቴ እንደ ማርያም ወደ መቅደስ አስገባው። እርሱንም ወድጄዋለሁና ንጹሕ አድርጌ ፈጥሬዋለሁና የመንፈስ ቅዱስ ማደሪያ ነውና ምድራዊ ምግብን አይበላም፣ ምድራዊ መጠጥንም አይጠጣም፣ ምግቡ መንፈሳዊ ምግብ ነው እንጂ። ሰው የሚኖረው በእንጀራ ብቻ አይደለምና ከእግዚአብሔር አፍ በሚወጣው ቃል ነው እንጂ ብሎ አዘዘው። የእግዚአብሔር መልአክ ቅዱስ ገብርኤልም ሕፃን ወዳለበት ፈጥኖ ወረደና በክንፉ አቅፎ ሳመው። ሴት ልጇን በጀርባዋ እንድታዝል በክንፉ አዝሎ እስከ ሰባቱ ሰማያት አሳረገው። ከእግዚአብሔርም ፊት አደረሰው። ጌታም መልአኩ ቅዱስ ገብርኤልን እንዲህ አለው፣ ወደ እናቴ ወደ ማርያም ውሰደውና እኔን እንደሳመችኝ ተሳመው ትባርከው። ዳግመኛም የቀደሙ አባቶች አዳምና አቤል፣ ሴትና ሄኖስ፣ ቃይናንና መላልኤል፣ ያሬድና ሄኖክ፣ ማቱሳላና ላሜህ፣ ኖህ ወዳሉበት ውሰደውና ይሳሙት ይባርኩት። አብርሃም ይስሐቅና ያዕቆብም ወዳለበት ውሰደውና ይባርኩት ይሳሙት። እንዲሁም ነቢያትና ሐዋርያትም ወዳሉበት ውሰደውና ይባርኩት። በተረገመ በንጉሥ ሄሮድስ እጅ በእኔ ምክንያት የተገደሉ ሕፃናት ወዳሉበትም ውሰደው። በዓለም ፍጻሜ በመንግሥተ ሰማያት ከእኔ ጋር ነግሶ እንደሚኖር ይወቁ። እኔ መርጬዋለሁና ሁሉም እርሱን ባዩ ጊዜ ደስ ይበላቸው አለው። ዳግመኛም መልአኩን ወደ እኔ ይዘኸው ና አለው። ያን ጊዜ መልአኩ ገብርኤል አባታችን ገብረ መንፈስ ቅዱስን እመቤታችን ድንግል ማርያም ወዳለችበት ወሰደውና አቅፋ ሳመችው፣ ባረከችውም። ዳግመኛም ቅዱሳን ሁሉ ወዳሉበት ወሰደው፣ ሁሉም ባረኩት። ሁሉም ከባረኩት በኋላ ወደ እግዚአብሔር መልሶ ወሰደው። ጌታችንም ከእኔ ጋር ነግሰህ ትኖራለህና ጽና፣ በርታ፣ በአንተ ላይ የሚደርሰውን መከራ ሁሉ ታገስ፣ በአንተ ቃል ኪዳን ሰዎች ሁሉ ይድናሉና አለው። ያን ጊዜ መልአኩ ገብርኤል አባታችንን ወደ አባ ዘመደ ብርሃን አወረደው። መልአኩ ገብርኤልም ወደ አባ ዘመደ ብርሃን ገብቶ እግዚአብሔር ያዘዘውን ሁሉ ነገረው። መልአኩ ከእርሱ ከተለየ በኋላ አባ ዘመደ ብርሃንም ፈጥኖ ተነስቶ መልአኩ ቅዱስ ገብርኤል የነገረው ሁሉ እውነት እንደሆነ ይረዳ ዘንድ ወደ ውጭ ወጣ። መልአኩ እንደነገረው ደስ የሚያሰኝ ሕፃን በውጭ ቆሞ አገኘ። ባየውም ጊዜ አባ ዘመደ ብርሃን ፈጽሞ ደስ አለው። ለእግዚአብሔርም የባሕሪ ስግደትን አቀረበ። ሕፃኑን አንስቶ አቅፎ ሳመው፣ ወደ ቤቱም አስገባው። በክብር በስርዓትና እግዚአብሔርን በመፍራትም አሳደገው። የዳዊት መዝሙርን የብሉይና የሐዲስ ኪዳን መጻሕፍትን ሁሉ አስተማረው። በሚማርበት ጊዜም አስቀድሞ የተማረ ይመስል ነበር። የነገሩትን ፈጥኖ ይይዝ ነበር። ለሰው እውቀትን የሚገልጽ መንጋውን የሚጠብቅ መንፈስ ቅዱስ አድሮበታልና። ትምህርቱንም ከፈጸመ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ታየው፣ አነጋገረው። ስለ እኔ ደከምክ፣ የመንግሥት የወራሽ ወዳጄ ገብረ መንፈስ ቅዱስ ሰላም ላንተ ይሁን አለው። እንደወደድክ በሰውነትህ ላይ ጸጉር ይብቀል ልብስም ይሁንክ። ነገ ማልደህ ወደ ጳጳሱ አብርሃም ሂድ፣ የሚያዝህን ሁሉ አድርግ አለው። ይህን ነግሮት ወደ ሰማይ አረገ። ያን ጊዜ ከሰውነቱ ጸጉር ወጣ፣ መላ ሰውነቱን እንደ ልብስ አለበሰው። ያን ጊዜ ሕፃኑ ገብረ መንፈስ ቅዱስ ደስ አለው። በምድር ላይ ሰግዶ ከነገሥታት ልብስ የተሻለውን የሚበልጠውን ያለበስከኝ ጌታዬና አምላኬ ምስጋና ላንተ ይገባል አለ።
በማግስቱም አባታችን ገብረ መንፈስ ቅዱስ እግዚአብሔር እንዳዘዘው ተነስቶ ወደ አባ አብርሃም ሄደ። በመንፈስ ቅዱስ ጸና፣ ባህርንም እንደ የብስ ተሻገራት። ወደ ጳጳሱም ከመድረሱ በፊት ጌታችን ተገልጾ ጳጳስ አብርሃምን አነጋገረው። እነሆ ጸጉር የለበሰ ሰው ወደ አንተ ይመጣልና በደስታ ተቀበለው፣ የክህነትን ስልጣን ስጠው፣ የመነኮሳትን ልብስ አልብሰው አለው። ጌታችንም ይህንን ተናግሮ ወደ ሰማይ አረገ። ሊቀ ጳጳሱ አብርሃምም ደስ አለው። ይህን ታላቅ ክብር ለሰጠኝ ለእግዚአብሔር ምስጋና ይገባዋል ብሎ በምድር ላይ ሰገደ። ጳጳሱም ጸሎቱን ከፈጸመ በኋላ አባታችን ገብረ መንፈስ ቅዱስ ከበር ቆሞ አውሎክሶን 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 ብሎ 3 ጊዜ አለ። ጳጳሱ አብርሃምም ይህንን ሰምቶ ጌታ የነገረኝ ሰው እነሆ መጣ አለ። ተነስቶም ተቀበለው፣ እጅ ነሳው። ከወዴት ሀገር መጣህ አለው። አባታችንም ከአንተ በረከት እቀበል ዘንድ ከንሂሳ ሀገር መጣሁ አለው። እግዚአብሔር ያዘዘህን ሁሉ አድርግልኝ አለው። ጳጳሱ አብርሃምም በፍርሃትና በትህትና መነኩሴ መሆን ትችላለህን? አንተ በዕድሜ ታናሽ ነህና አለው። አባታችንም አባቴ ሆይ ጸሎት እንድትረዳኝ ስለ እኔ ጸልይልኝ፣ የጻድቅ ሰው ጸሎት ብዙ ትረዳለች፣ ግዳጅም ትፈጽማለችና። እኔ በፈቃዴ ወደ አንተ አልመጣሁም፣ ፈጣሪ እግዚአብሔር አዞኝ ነው እንጂ አለው። ሊቀ ጳጳሱም ይህንን ነገር በሰማ ጊዜ የልቡን ቅንነት የሃይማኖቱን ጽናት አይቶ ፈጽሞ ደስ አለው። መንፈሳውያን አባቶችም ይሰበሰቡ ዘንድ አዘዘ። ብዙ አባቶች ተሰብስበው በአንድነት ባረኩት። በረከትም ከተቀበለ በኋላ ሊቀ ጳጳሱ አባ አብርሃም ዲቁናን ሾመው። እንደ ሰማዕቱ እንደ እስጢፋኖስም ጸጋና ሞገስ የተመላ ሆነ። ይህ አባታችን ገብረ መንፈስ ቅዱስ ምግባሩ የቀና ሃይማኖት የጸና ነውና። የመነኮሳትን ልብስ አለበሰው፣ የምንኩስናንም ሥርዓት ፈጸመለት። እንደ እንጦንስና መቃርስ የከበረ አስኬማን አደረገለት። በወገቡም ማቅና ቅናተ ዮሐንስ አሰረለት። ከጥቂት ቀናትም በኋላ ቅስናን ሾመው። እግዚአብሔር ያዘዘውን ሁሉ ፈጸመለት። ሕፃኑም አደገ፣ በኃይል በመንፈስ በረታ። በእግዚአብሔርና በሰውም ዘንድ ዕውቀትንና ጥበብን የተመላ ሆነ። ሊቀ ጳጳሱ አብርሃምም ልጄ ሆይ ጌታዬ እግዚአብሔር ያዘዘኝን ሁሉ ፈጸምኩልህ፣ ክህነትህንና ምንኩስናህን በቅንነትና በታማኝነት ጠብቅ አለው። ዳግመኛም ወደ ሀገርህ ወደ ንሂሳ ተመልሰህ ሥርዓተ ገዳምን፣ ሕገ ምንኩስናን፣ የእውቀትና የምክር መጻሕፍትን ከአበምኔቱ ከአባ ዘመደ ብርሃን ተማር አለው። በዚያ ቁጥራቸው 309 የሚሆኑ በኃጢአት ያልረከሱ ንጹሐን አባቶች አሉና። ይህን ተናግሮ ከጨረሰ በኋላ ሰላምታ ሰጥቶት በሰላም አሰናበተው። አባታችን ገብረ መንፈስ ቅዱስም ሊቀ ጳጳሱ እንዳዘዘው ወደ ሀገር ወደ ንሂሳ ሄደ። ወደ አበምኔቱ ወደ አባ ዘመደ ብርሃን ደርሶ አውሎክሶን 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 አለ። አበምኔቱም ሊቀ ጳጳሱ እንደላከው በመንፈስ አውቆ ወደ እርሱ ወጥቶ ሰላምታ ሰጠው። ደህና መጣህን አለው። አባታችንም አዎን ደህና መጣሁ አለው። ሊቀ ጳጳሱም ያዘዘውን ሁሉ ነገረው። አበምኔቱ አባ ዘመደ ብርሃንም የአባታችን ያነጋገሩን ማማር የአንደበቱን ቅልጥፍና ባየ ጊዜ አደነቀ። በስውር የመንፈስ ቅዱስ ኃይል እንዳደረበት ያይ ነበርና። አበምኔቱም መንፈሳውያን አባቶች ሁሉ ይሰበሰቡ ዘንድ አዘዘ። ሁሉም ከተሰበሰቡ በኋላ ሊቀ ጳጳሳቱ ያለውን ሁሉ ነገራቸው። እነርሱም ይህን ሰምተው የእግዚአብሔር ሰላም ከእርሱ ጋር ይሁን ብለው ሰገዱ። አባታችን ሊቀ ጳጳሱ ደህና ነውን አሉት። አዎን ደህና ነው አላቸው። ከአባታችን ከአባ ዘመደ ብርሃን የገዳምን ሥርዓት የመነኮሳትን ሕግ እማር ዘንድ ወደዚህ ላከኝ አላቸው። እነርሱም እግዚአብሔር የልብህን ሐሳብ ይፈጽምልህ ብለው ወደየቤታቸው ገቡ። አባታችንም ሊቀ ጳጳሱ እንዳዘዘው የሕገ ምንኩስና ትምህርቱን ቀጠለ። አባታችን ገብረ መንፈስ ቅዱስም እህል ሳይበላ ውሃ ሳይጠጣ ልብስ ሳይለብስ ብዙ ዓመት ኖረ። አበምኔቱ ብቻ ነው እንጂ ሌሎቹ አያውቁም ነበር። ቅጠል አምጥተው እንካ ብላ ይሉት ነበር። እርሱም እንደሚበላ ሰው ተቀብሎ ለሌላ ሰው ይሰጠው ነበር። ትምህርቱን ከፈጸመ በኋላ በአንድ ልብ ጸሎቱን ጀመረ። በብዙ ድካም በብዙ ትጋትም ኖረ። ጌታ በወንጌል ነፍሱን ሊያድናት የሚወድ ይጥላታል፣ ስለ እኔ ግን ነፍሱን የሚጠላት ያገኛታል ብሎ እንደተናገረ አባታችን ገብረ መንፈስ ቅዱስም በእግዚአብሔር ዘንድ ለኃጥአን ፍዳ ለጻድቃን ዋጋ እንዳለ ተረዳ። ጌታችን ከዕለታት አንድ ቀን ተገልጾ የመነኮሳት ክብራቸው በመንግሥተ ሰማይ ከሰባ አርድእት ክብር ይለያል አለው።
አባታችን አቡነ ገብረ መንፈስ ቅዱስም መልሶ አቤቱ ጌታዬ፣ አባቴ አበምኔቱ ያዘዘኝን ሁሉ እነሆ ፈጸምኩኝ። ከእንግዲህ ወዲህ ግን ከአንደበቴ የወጣ ስዕለቴን እፈጽም ዘንድ እወዳለሁ፣ በበረሃ እሞታለሁ። ሰው በሌለበት በረሃ ከአራዊት ጋር መኖር ይሻለኛል አለው። ጌታችንም ወዳጄ ገብረ መንፈስ ቅዱስ እንደወደድከው ይሁንልህ፣ እኔም ሁልጊዜ ከአንተ ጋር ነኝ። የብርሃን ሰረገላ ሰጠውክ፣ በዚያም ተጭነህ ወደ ወደድከው ሂድ አለው። አባታችን ገብረ መንፈስ ቅዱስም ይህን ሰምቶ ተደሰተ። ጌታ ተገልጾ እንዳናገረው ወደ በረሃም ሂድ ብሎ እንዳዘዘው ይነግረው ዘንድ ወደ መምህሩ ሄደ። መምህሩም እግዚአብሔር እንዳዘዘክ ሂድ ብሎ ባርኮ በሰላም አሰናበተው። አባታችን ገብረ መንፈስ ቅዱስም እንደ ነፋስ እየፈጠነ ሄደ። ቤተልሔም ደርሶ ወደ እርሷም ተመለከተ። ክርስቶስ የተወለደብሽ ቤተልሔም ሰላምታ ላንቺ ይገባል አላት። ክርስቶስ የተኛባትን በረት አይቶ እጅ ነስቶ አማኑኤል የተኛብሽ በረት ሰላምታ ላንቺ ይገባል አላት። ዳግመኛም ሄሮድስ ያስፈጃቸው የሕፃናት ደም የፈሰሰበትን አይቶ ከዚያ እያለቀሰ ሄደ። የዓለም ሁሉ ጌታ ያደገብሽ ናዝሬት ሰላምታ ላንቺ ይገባሻል አለ። ጸሎቱን ካደረሰ በኋላ ሰገደ። ከዚያም ወጥቶ ሄደ። የመጀመሪያውን ተአምር ወዳደረገባት ገሊላ ገባ። ጌታችን ከቆመበት ቦታ ላይ ሰገደ። ከዚያም ወጥቶ የዓለም ሁሉ ንግሥት እመቤታችን ወደ ተመላለሰችበት ቁስቋም ደረሰ። ወደ ዮርዳኖስም ደርሶ የጽድቅ ፀሐይ ክርስቶስ የተጠመቀብህ ዮርዳኖስ ሰላምታ ላንተ ይገባል አለ። ከዚያም ገብቶ ተጠመቀ። ከዚያም ወጥቶ የእግዚአብሔር ሀገር ወደምትሆን ወደ ደብረ ዘይት ሄደ። ወደ ደብረ ታቦርም ሄደ። ጌታችን ወደ ተመላለሰበት፣ ወደ ተሰቀለበት፣ ወደ ተቀበረበት ቦታ ሁሉ ደረሰ። በጎልጎታም ሳለ ጌታችን ተገልጾ እኔም እናቴም ወደ ተመላለስንባቸው ቦታዎች ሁሉ የተመላለሰ ስለ እኔም ብዙ መከራ የተቀበልክ ወዳጄ ገብረ መንፈስ ቅዱስ ሰላም ለአንተ ይሁን አለው። እኔም ተድላ ደስታ ያለበትን ገነት እሰጥሃለሁ፣ እንደ ወዳጄ እንደ አቤልም መንግሥቴን አወርስሃለሁ አለው። ጌታችንም ይህን ቃል ኪዳን ሰጥቶት በታላቅ ክብር ወደ ሰማይ አረገ። አባታችን ገብረ መንፈስ ቅዱስም ይህንን ቃል ኪዳን ሰምቶ እጅግ ደስ አለው። ምዕራፍ 4። ከዚህ በኋላ ተመልሶ ሰው ወደማይደርስበት በረሃ ሄደ። እንደ ሐዋርያት ልዩ ልዩ ተአምራትን ያደርግ ጀመር። አጋንንትን አወጣ፣ ድውዮችን ፈወሰ፣ ለምጻሞችን በቃሉ አነጻ። አጋንንት ያደሩባቸው ሰዎች ሁሉ በአባታችን በአቡነ ገብረ መንፈስ ቅዱስ ጸሎት ባመኑ ጊዜ ከደዌያቸው ይፈወሱ ነበር። ከሐዋርያት በምንም በምን አላነሰም። የአባታችን የአቡነ ገብረ መንፈስ ቅዱስን ትምህርቱን፣ ዜናውን፣ ሃይማኖቱን ሰምተው ከሳብሲር፣ ከንሂሳ፣ ከምስር፣ ከግብፅ አገር ብዙ ሰዎች ካህናትና ዲያቆናትን መጡ። አባታችን ገብረ መንፈስ ቅዱስ መጻተኞችን ይወዳልና መንፈሳዊ አባቱ አባ ዘመደ ብርሃን እንዳስተማረው በጾም በጸሎት መወሰንን በንጽሐ ሥጋ በንጽሐ ነፍስ ጸንተው እንዲኖሩ ሕገ እግዚአብሔርን አስተማራቸው። ኃጥአንንም እግዚአብሔርን ወደ ማወቅ ይመልሳቸው ነበር። ጻድቃንንም የጀመሩትን መልካም ሥራ እንዲፈጽሙ ጥበብን ያስተምራቸው ነበር። መምህራንንም በቅንነት እንዲያስተምሩ ይመክራቸው ነበር። የባልንጀራቸውን በደል ካልተው ጥቅም የላቸውምና። ከዕለታት አንድ ቀን ወደ አባታችን ገብረ መንፈስ ቅዱስ አንድ ካህን ከሩቅ አገር መጣ። በእርሱም የደረሰበትን ነገር ሁሉ ነገረው። ሰው ብዙ ኃጢአትን ቢሰራ በንስሐ ይድናልን ብሎ አባታችን ገብረ መንፈስ ቅዱስን ጠየቀው። አባታችንም ጌታችን ኢየሱስ ክርስቶስ በወንጌል ኃጥአንን ወደ ንስሐ ልጠራ መጣሁ እንጂ ጻድቃንን ልጠራ አልመጣሁም ያለውን አላስተዋልክምን? ልጄ ሆይ እግዚአብሔር ምሕረቱ የበዛ መዓቱ የራቀ ታማኝ ይቅር ባይ አምላክ ነውና አለው። ያን ጊዜም ብፁዓዊ አባታችን አቡነ ገብረ መንፈስ ቅዱስ ኃጢአተኛ ኃጢአት ሰርቶ በንስሐ ቢመለስ በኃጢአት እንደማይሞት መንፈስ ቅዱስ እንደገለጸለት ለዚያ ካህን ንስሐ ሰጠው። አባታችን ገብረ መንፈስ ቅዱስ ንስሐ ከሰጠው በኋላ ያም ካህን ደስ እያለው ወደ ቤቱ ተመለሰ። አባታችን ገብረ መንፈስ ቅዱስ ሲያስተምር ትምህርቱን ይሰሙ ዘንድ ብዙ ሰዎች ወደ እርሱ ይመጡ ነበር። መንፈስ ቅዱስ አድሮበት ነበርና ብዙ በሽተኛዎችም በጸሎቱ አምነው ይፈወሱ ነበር። ለኃጢአተኞችም ስርየትን ይለምንላቸው ነበር፣ ከእግዚአብሔር ዘንድ ምሕረትን ይቅርታን ያሰጣልና። ከዕለታት በአንድ ቀን ሰዎች እየመሩት አንድ ዓይነ ስውር ወደ አባታችን መጣ። አባታችን ገብረ መንፈስ ቅዱስም በጸሎቱ ዓይኖቹን አበራለት። እርሱም ዓይኖቹ ስለበሩለት ደስ እያለው ወደ ቤቱ ተመለሰ። ዜናውም በዓለም ሁሉ ተሰማ። በእርሱ ዘንድ ድህነት ስላገኙ ቦታው እስኪጠባቸው ድረስ ብዙ ሰዎች ተሰባሰቡ።
ቦታውም ከተማ ሆነ። አባታችን ገብረ መንፈስ ቅዱስ ግን ሰዎች መልካም ስራውን ተጋድሎን ስላወቁበት እጅግ አዘነ። እንዲህም አለ፦ ሰዎች እንዳያውቁኝ በዚህ ዓለምም ውዳሴ ከንቱ እንዳይሆንብኝ ከዚህ ቦታ ወደ ሌላ ሀገር እሄዳለሁ አለ። አባታችን ገብረ መንፈስ ቅዱስ በዚህ ሐሳብ እያለ መልአኩ ቅዱስ ገብርኤል መጥቶ ቀድሞ እንዳወጣሁህ አሁንም ወደ ሰማይ ላውጣህ አለው። በክንፉ አቅፎ ወደ ሰማይ አሳረገው፣ በእግዚአብሔር ፊትም አቀረበው። ዳግመኛም አብርሃም፣ ይስሐቅና ያዕቆብ፣ 15ቱ ነቢያት፣ 12ቱ ሐዋርያት፣ ቅዱሳን ሁሉ ወዳሉበት አደረሰው። ጌታችንም ከኋላችሁ የተወለደ በገድል የሚበልጣችሁ በክብር የሚመስላችሁ ወደ እኔ በመጣ ጊዜ ከእኔ ጋር ነግሶ የሚኖር እንደ እናቴ እንደ ማርያም ንጹሕ የሆነ ይህንን ጻድቅ እጅ ንሱት፣ ውደዱት፣ ባርኩትም አላቸው። ጌታችንም ለአባታችን በአንድነት በሦስትነት ተገለጸለት። እጁንም ዘርግቶ አቅፎ ሳመው፣ ባረከውም። በልመና በጸሎትህ ከሲኦል የምታወጣቸው ብዙ ነፍሳት አሉና ከሰው ተለይተህ ወደ በረሃ ግባ፣ ከአንበሶችና ከነብሮች ጋር ኑር አለው። የእነዚህም ቁጥራቸው 60 አንበሶችና 60 ነብሮች ናቸው። አባታችን ገብረ መንፈስ ቅዱስም ጌታችንን እነዚህ የሰጠኸኝ አንበሶችና ነብሮች ምን ይመገባሉ ጌታዬ አለው። ጌታችንም የረገጥከውን የእግርህን ትቢያ ልሰው በዚህ ይጠግባሉ፣ ወደ እኔ እስከምትመጣ ድረስ ይህ ምግብ ይሆናቸዋል አለው። ከዚያ የነበሩት ሁሉ ይህንን ነገር ሰምተው አደነቁ። እነርሱም መላእክት ናቸው። ዳግመኛ ልብስ ሳይለብስ ራቁቱን ባዩት ጊዜ አደነቁ። ጌታችንም ቅዱስ ገብርኤልን ያወርደው ዘንድ አዘዘው። ቅዱስ አባታችንንም ወደ ቀድሞ ቦታው መለሰው። አባታችንም የጌታን ቃል ሰምቶ ከቀድሞ ቦታው ወደ ሌላ በረሃ ሄደ። በውስጧም ተቀመጠ። ሕዝቡም ባጡት ጊዜ ፈጽሞ አዘኑ። ስላደረገላቸውም ልዩ ልዩ ተአምራት ጽኑ ልቅሶ አለቀሱ። ለአምላኩ በቀንና በሌሊት ስለመገዛቱ ስለ ብዙ ድካሙና መልካም ስራው ሁሉ አለቀሱ። ከ100 ዓመት በላይ በእንዲህ ያለ መልካም ስራ ጸንቶ ኖረ። ከሰው ተለይቶ ወደ በረሃ ገባ ወዳልነው ወደ ቀደመ ነገራችን እንመለስ። የበጋውን ሐሩር የክረምቱን ቁር ታግሶ በዚያ ለብዙ ዓመታት በመከራ ኖረ። ልብስ አልለበሰም፣ ራቁቱን ኖረ እንጂ። በወገቡም የማቅ መታጠቂያ ነበረው። ራቁቱን በቀዝቃዛ ስፍራ ቆሞ ይጸልይ ነበር። ከውርጩ ቅዝቃዜ የተነሳ ሰውነቱ ደርቆ ነበር። ነፍሱንም ነፍሴ ሆይ በእግዚአብሔር ፊት ራቁትሽን ትቆሚ ዘንድ እንዳለሽ እወቂ፣ ጽኚ፣ በርቺ አላት። በቀንና በሌሊት በጾም በጸሎት በስግደትና በቁመት ስጋው እስከሚደርቅ ቆዳው ከአጥንቱ ጋር እስኪጣበቅ ድረስ ጸንቶ ኖረ። ምግብም አልነበረውም። የእንጨት ፍሬም ቢሆን ስርም ቢሆን ቅጠልም ቢሆን ሳርንም ቢሆን ሌሎች ገዳማውያን የሚመገቡትንም ቢሆን ለስጋው ምንም ምክንያት አልሰጠም። መላእክትም ዘወትር ይጎበኙት ነበር፣ በስራውም በአኗኗሩም ይመስላቸዋልና። ከቀደሙት ቅዱሳን አባቶች በስራው በአኗኗሩ የሚመስለው የለም። በምድር ላይ ድካምን አበዛ፣ ምድራዊ ምግብን አልተመገበም፣ ውሃም አልጠጣም፣ ልብስም አልለበሰም፣ በምንም ምን ለስጋው አላደላም። አባታችን ገብረ መንፈስ ቅዱስ በእውነት መላእክትን መሰለ። በዚህ ዓለም ስለ ምድራዊ መብል አልተጨነቀም፣ ስለ እግዚአብሔር ብሎ ተራበ ተጠማ እንጂ። ስለዚህም ምግቡ ሰማያዊ ህብስት ሆነ። ያንንም ቢሆን እየበላ አይደለም። ያንን ህብስት ያንን ጽዋ ባሸተተ ጊዜ ብቻ ሳይበላ ሳይጠጣ ይጠግብ ይረካ ነበር እንጂ። ነቢዩ ዳዊት ክብርህን በማየት እጠግባለሁ እንዳለ። አባታችን ገብረ መንፈስ ቅዱስ የጌታችን የኢየሱስ ክርስቶስ ቃል እንዳይታበል አውቆ ጸና እንጂ አልተጠራጠረም። ልብስን ይለብስ ዘንድ አልወደደም፣ እግዚአብሔር በሰውነቱ ሁሉ ጸጉር አበቀለለት እንጂ። ይኸውም እንደ ልብስ ሰውነቱን የሚሸፍን እንደ በግ ጸጉር ያለ ነው። ጽሕሙም ያማረ ነው፣ እንደ ቁራ የጠቆረ ነው፣ እንደ ነጭ ሐር የተጎነጎነ ነው። ግርማው እንደ አንበሳ የሚያስፈራ የሚያስደነግጥ ነው። መዓዛው ዋጋው እንደ በዛ ጵስጥቂስ እንደሚባል ሽቱ ጣፋጭ ነው። የመዓዛውም ሽታ ገዳሙን ሞላው። ፊቱም እንደ እግዚአብሔር መልአክ ያበራል፣ በጽሕሙም የተከበበ ነው። የትሩፋቱን ነገር ለመናገር ባሰብኩ ጊዜ ቃል ያጥረኛል። ገድሉ ትሩፋቱ በባህር ዳር ካለ አሸዋ ከዝናምም ነጠብጣብ ይልቅ ይበዛልና። ከገድልህ ከትሩፋትህ ማንኛውን እናገራለሁ? አንተ ከሁሉ ትበልጣለህና ትከብራለህምና ፀሐይና ጨረቃ ከዋክብትም የእግርህን ትቢያ አያህሉም። ነቢያትና ሐዋርያት ዘመዳችን ይሉሃል፣ መላእክት ሊቃነ መላእክት በክንፋቸው ይሸከሙሃል። እመቤታችን ማርያም ልጄ ወዳጄ ትልሃለች፣ በተወደደው ልጇም ትመስልሃለች። እግዚአብሔር ነቢዩ ኤርምያስን በእናትህ ሆድ ሳልሰራህ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ እንዳለው።
ምዕራፍ 5። በተፈጥሯቸው ወደ ላይ ሊበሩ ከማይችሉ ከዱር እንስሳት ይልቅ በተፈጥሮ እንደ ነፋስ የሚበሩ የሰማይ ወፎችን እዩ። የዱር እንስሳትም ሁሉ በእግር ይሄዳሉ እንጂ ክንፍ የላቸውምና። እግዚአብሔር በቸርነቱ ያሰበውና በምሕረቱ የጎበኘው ይህ አባታችን ገብረ መንፈስ ቅዱስ ወደ ፈለገው ቦታ ድንገት ይደርስ ነበር። ወደ ገደል ወደ ዛፍ በክንፉ የሚበሩ ወፎችን መሰለ። እናት አባቱን አላወቀም። በተወለደበትም ቤት ከዘመዶቹ ጋር አልኖረም። እንደ መላእክትም ከሰው ተለይቶ ኖረ። በብርሃን ሰረገላ እንደ መላእክት ይበራልና። መላእክት በቀንና በሌሊት ያለ እረፍት ምስጋና ለእግዚአብሔር እንደሚያቀርቡ አባታችን ገብረ መንፈስ ቅዱስም ያለ እረፍት ለእግዚአብሔር ምስጋናን ያቀርባል። የልዑል እግዚአብሔር ቃሉን የሚሰሙ ሕጉን የሚጠብቁ መላእክት ጽኑዓን ኃያላን እንደሆኑ አባታችንም እንደ መላእክት ምስጋናን ያበዛል። ሰው በተፈጥሮ ደካማ ነው። መላእክት ግን አይደክሙም፣ አይተኙም፣ አይራቡም፣ አይጠሙም፣ አያዝኑም፣ አያለቅሱም፣ አይታመሙም፣ አይሞቱም። የመላእክት ተፈጥሯቸው ከእሳት ከነፋስ ነውና ወይንም ከማይታይ ከማይዳሰስ ነው። ነቢዩ ዳዊት በመዝሙሩ መላእክቱን መንፈስ አገልጋዮቹንም የእሳት ነበልባል የሚያደርጋቸው ብሎ እንደተናገረ የሰው ተፈጥሮ ግን ውሃ፣ መሬት፣ ነፋስ፣ እሳት ነውና ይኸውም እንደ ሸክላ ሰሪ ስራ ነው። ይህ አባታችን ገብረ መንፈስ ቅዱስ ግን ከመላእክት ጋር ተባበረ። የሚነጋገረውም ከመላእክት ጋር ነው እንጂ ከሰው ጋር አይደለም። እርሱ እንደ መላእክት ንጹሕ ነውና። መጽሐፍ መላእክት በየወገናቸው ያመሰግናሉ እንዳለ አባታችንም ሥጋ እንዳለበሰ ሆኖ እንደ መላእክት ዘወትር ያመሰግን ነበር። ስለዚህም ነገር ቅድስናን፣ ንጽሕናን፣ ምስጋናን ማዘውተሩ መላእክትን አስመሰለው። ነቢዩ ዳዊት ወደ ቤቴ ድንኳን አልገባም፣ ወደ መኝታዬም አልጋ አልወጣም፣ ለዓይኖቼም መኝታን፣ ለቅንድቦቼም እንቅልፍን፣ ለጉንጮቼም እረፍትን አልሰጥም፣ የእግዚአብሔርን ቦታ የያዕቆብን አምላክ ማደሪያ እስካገኝ ድረስ ብሎ የተናገረውን አስቦ በቀንም በሌሊትም አይተኛም ነበር። አባታችን ገብረ መንፈስ ቅዱስም በእውነት የዳዊትን ትንቢት ፈጸመ። ወደ ቤቱ ጥላ ውስጥ እንዳይገባ ወደ መኝታው አልጋ እንዳይወጣ ፈጽሞ ማለ። የመላእክት አለቃ ቅዱስ ገብርኤል ከእናት ከአባቱ ቤት ካወጣው ቀን ጀምሮ ወደ እናት አባቱ ቤት አልተመለሰም። የግብፅን ገዳማት ዞረ እንጂ ለማደሪያው ዋሻ ለመኝታው ምንጣፍ አልፈለገም። ኦሪት ሔዋን ዕፀ በለስን ባየች ጊዜ ቀጥፋ በላች፣ አዳምንም አበላችው። የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁም፣ አፈሩም። የበለስንም ቅጠል ሰፍተው ለራሳቸው ግልድም አደረጉ እንዳለች። ቅዱስ አባታችን ግን ቅጠልም ሳርም ቢሆን አልለበሰም፣ ለስጋውም በምንም በምን ምክንያት አልሰጠም። ከእናት ከአባቱ ቤት ከወጣበት ጊዜ ጀምሮ ለብዙ ዘመናት ራቁቱን ኖረ እንጂ ልብስን መልበስ አልወደደም። ከእናቴ ማኅፀን ራቁቴን ወጣው፣ ወደ መሬት እመለሳለሁ ይል ነበር። እግዚአብሔር ሰውን ሲፈጥረው ጥረህ ግረህ ምግብህን ብላ ብሎታልና የጣመ የላመ መብል ሞትን ያመጣልና ክንፍ ያላቸው የሰማይ ወፎችም በመብል ምክንያት በወጥመድ ይያዛሉ። አባታችን ገብረ መንፈስ ቅዱስ ግን በዚህ በኃላፊው ዓለም መብል መጠጥን አልወደደም። በእግዚአብሔር ፊት ራቁቴን እቆም የለምን ይል ነበር። ከቅዱሳን መላእክት መብልን መጠጥን ልብስን የሚያስከትልልኝ አለን? ነቢዩ ዳዊት በዚህ ዓለም የደከመ ለዘላለሙ ይድናል፣ ጥፋትም አያገኘውም እንዳለ አባታችንም የዘላለም ጥፋት እንዳያገኘው በዚህ ዓለም አስተዋይ ሆነ። ነቢዩ ሲራክ የጥበብ ስር መሰረቷ እግዚአብሔርን መፍራት ነው፣ ጫፎቿም የሕይወትን ዘመን ያስረዝማሉ እንዳለ። ዳግመኛም ጥበብን ከወደድካት ትእዛዞቿን ጠብቅ አለ። እግዚአብሔርም ይጠብቅሃል። ጥበብም እውቀትም የተባለው እግዚአብሔርን መፍራት ነው። የዋሃትም ሃይማኖትም የተባሉት የእግዚአብሔር ፈቃድ ናቸው። እግዚአብሔርን መፍራት አትርሳ፣ ሳትጠራጠር አገልግለው። አባታችን ገብረ መንፈስ ቅዱስም እግዚአብሔርን መፍራት ጥበብን በእውነት ገንዘብ አደረገ። ለምግባቸው ስንቅን ለጥማቸው ውሃን በከረጢታቸው ገንዘብን ያልያዙ የሐዋርያትን መጻተኛዎችን አስቦ ከዚህ ዓለም ተድላ ደስታ ራቀ። አባታችን ገብረ መንፈስ ቅዱስም እነርሱን መሰለ። በፍቅራቸው ጸና፣ ድካማቸውን ወደደ፣ ፍለጋቸውን ተከተለ። ሥርዓታቸውን ጠበቀ፣ በትጋት በሃይማኖት ይመስላቸው ዘንድ ወደደ። ዳግመኛም ሐዋርያት የመነኮሳትን ሥርዓት ገንዘብን በመናቅ ተክል ዘርን ባለማበጀት እርሻን፣ ላሞችን፣ ፍየሎችን፣ በጎችን ባለማርባት ሚስትን፣ ልጆችን፣ እህቶችን፣ ወንድሞችን፣ እናትና አባትን በመተው አሳዩ። የሐዋርያትን ፍለጋ ያልተከተለ ሰው ድህነትን አያገኝምና ስለዚህ አባታችን ገብረ መንፈስ ቅዱስ ዓለምንና በውስጡ ያለውን ሁሉ ተወናቀ፣ ጸና እንጂ አልተጠራጠረም። አባታችን ገብረ መንፈስ ቅዱስ ያደረገውን ተአምራት የሠራውን ትሩፋት ባሰብኩ ጊዜ ልቤ ይደነግጣል፣ ይረዳል። ሥራው ተጋድሎ ከሰው ሥራ የተለየ እጹብ ድንቅ ነውና። ከቅዱሳን ይልቅ ትዕግስትን ገንዘብ ያደረገ፣ ጾም ጸሎትን ያበዛ የአባታችን ገብረ መንፈስ ቅዱስ ያደረገው ተአምራት የሠራው ትሩፋት አይቆጠርም። ድንቅ ሥራውን እሰማ ዘንድ ተአምራቱንም አይ ዘንድ እቸኩላለሁ። መጽሐፍ ሰንፔር ከሚባል ከከበረ ዕንቁ፣ ከወርቅ ከብር፣ ከማር ከስኳር ይልቅ ደግ ቸር የሆነን ሰው ዜና መስማት ይወደዳል ብሎ እንደተናገረ። ምዕራፍ 6። ሐዋርያት ዘመዳችን ይሉሃል ወዳልነው ወደ ቀደመው ነገራችን እንመለስ። ሐዋርያት ስለምን ዘመዳችን አሉት? ደጋግ ሰዎች ስለሆኑ ነው። የጳርቴ የሜድ ሰዎች ሲሆኑ በአይሁድ መካከል እውነተኛውን ነገር መንገድ የምታስተምር ጳውሎስ ሆይና ተርጉምልን። በአይሁድ ወገን ይኸውም ያዕቆብ ነው፣ ስለ እነርሱ ወንድሞቻችን ናቸው። በወንጌል በኩል ግን እነርሱ ጠላቶቻችን ናቸው። ዳግመኛ ያዘጋጃቸውን እነርሱን ጠራ፣ የጠራቸውንም እነርሱን አጸደቀ፣ ያጸደቃቸውንም እነርሱን አከበረ። ሕግ ያላቸው ሥርዓት ያላቸው ልጁን መምሰል ያላቸው እነርሱ አባቶቻችን ናቸው። ለእነርሱም ተስፋ እናገረላቸው፣ ከእነርሱም ክርስቶስ ተወለደ ብሎ ጳውሎስ እንደተናገረ። ጴጥሮስም እኛ ከአይሁድ ወገን ነን፣ ከኃጥአን ከአሕዛብ ወገን አይደለንም። ይህም ማለቱ ከተመረጡት ከያዕቆብ ነገድ ከሮቤል ወገን ነውና። አንተም ንዑድ ክቡር የምትሆን አባታችን ገብረ መንፈስ ቅዱስ በእውነት የነቢያትና የሐዋርያት ወገን ነህ። ነቢዩ ዳዊት በመዝሙሩ የጻድቃን ልጆች ይባረካሉ፣ በቤቱም ክብር ባለጠግነት አይጠፋም ብሎ እንደተናገረ በእውነት አንተ አባታችን ባለጸጋ ነህ፣ ክቡር ነህ። እግዚአብሔር ከቅዱሳን ሁሉ ይልቅ መርጦ አክብሮሃልና አንተ ግን ንጽሕናን ቅድስናን የተመላህ ነህ። ንዑድ ክቡር የምትሆን አባታችን ገብረ መንፈስ ቅዱስ ሆይ እውነትን ወደህ ኃላፊ ጠፊ የሚሆን የዚህን ዓለም ክብር ናቅህ። ስለዚህ ሰማያውያን መላእክት፣ ምድራውያን ጻድቃን ሰማዕታት በአባር በቸነፈር ዘመን ገበሬ እርሻውን በዝናብ ሳያርስ የምድርም ፍሬ ሳይደርስ ይኸው ወርሃ ኒሳን ነው 30 60 100ም ፍሬ ያፈራ እያሉ ያመሰግኑሃል። የአባታችን ገብረ መንፈስ ቅዱስ የሥራው ፍሬ ምግባር ትሩፋቱ በዚህ ዓለም ከሚዘራው ዘር ሁሉ በዛ። በተኩላ መካከል እንደሚታረድ በግ ሁኑ፣ እንደ እባብ ልባሞች፣ እንደ ርግብ የዋሆች ሁኑ እንዳለ ጌታ በወንጌል። ስለዚህም ሰማዕታት በአላውያን ነገሥታት አደባባይ እንደ ውሻዎች ሬሳ ተጣሉ። አባታችን ገብረ መንፈስ ቅዱስም ሰው በማይደርስበት ነጣቂ ተኩላዎች ወዳሉበት በረሃ እሄዳለሁ አለ። የበረሃ አውሬዎች እንዲበሉኝ ሥጋዬን እጥላለሁ አለ። እነርሱም አንበሳ፣ ነብር፣ ተኩላ፣ ዘንዶ፣ እባብ ናቸው። እነዚህም በየወገናቸው ቁጥር የላቸውም። እንደ ተጣለ ሬሳ እሆናቸዋለሁ። ነቢዩ ዳዊት የባሮችህ የአገልጋዮችህ ሥጋ ለሰማይ ወፎች ምግብ ሆናቸው ብሎ የተናገረው በእኔ ላይ ይደርስ ይፈጸም ዘንድ በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል። ሥጋዊ አካል ይዘራል፣ መንፈሳዊ አካል ይነሳል ብሎ እንደተናገረ ከኃላፊው ዓለም ተድላ ደስታ የሸሹ መናንያን በእውነት ተበተኑ፣ በበረሃ ተጣሉ። ከድካማቸው የተነሳ ድርቅ በጸናበት ወራት እንደ አመድማዶ ቅጠል ስጋቸው እስኪደርቅ ድረስ ፊታቸውም እንደ ድስት ጥላሸት እስኪጠቁር ድረስ በበረሃ ተጣሉ። ሙታን በሚነሱበት ጊዜ ግን ፊታቸው ከፀሐይ ሰባት እጅ ያበራል፣ በሰማይ እንደሚንቦገቦግ እንደ ንጋት ኮከብ ደምግባታቸው ያበራል። ስለዚህ ነገር አባታችን ገብረ መንፈስ ቅዱስ በበረሃ ይኖር ዘንድ ጨከነ እንጂ አልተጠራጠረም። አስቀድመን እንደተናገርን የበረሃ አራዊት ባሉበት ሁሉ ዞረ። የበረሃ አራዊት ሁሉ ንዑድ ክቡር የሚሆን አባታችን ገብረ መንፈስ ቅዱስን ባዩት ጊዜ ሊጣሉት ወደዱ። ነገር ግን የእግዚአብሔር ኃይል ከለከላቸው። አባታችን ግን እነርሱ ወዳሉበት ሄዶ በመካከላቸው ይመላለስ ነበር፣ በእነርሱ ተበልቶ ሊሞት ይወዳልና። በጥፍራቸውም ይቧጥጡት ነበር። ነገር ግን በእርሱ ክፉ ሊያደርግበት የቻለ የለም። በእርሱ ያደረ የእግዚአብሔር ኃይል ይከለክላቸው ነበር። እነርሱ ግን ከፊቱ ቆመው ከእርሱ እንደሚሰግዱ ራሳቸውን ዘንበል አደረጉ። ይኸውም ከእርሱ ርቀው አይደለም፣ ከእርሱ ጋር ተስማምተው በአንድነት ኖሩ እንጂ። እግዚአብሔር የተራቡ አንበሶች ወዳሉበት ጉድጓድ በተጣለ ጊዜ ዳንኤልን እንዳዳነው አያችሁን? በጥርሳቸው አልነከሱትም፣ በጥፍራቸው አልቧጨሩትም፣ እንደ ተራቡ ተገኙ እንጂ። ስለዚህም አባታችን ገብረ መንፈስ ቅዱስን ሊጎዱት አልቻሉም። እግዚአብሔርን በማምለክ በሕይወቱ እንደ ዳንኤል ሆኗልና። በተጋድሎ ግን አባታችን ገብረ መንፈስ ቅዱስ ይበልጠዋል። ዳንኤል ጥቂት ዘመን ኖረ፣ ከአንበሶች ብቻም ጋር ተስማማ። ንዑድ ክቡር የሚሆን አባታችን ገብረ መንፈስ ቅዱስ ግን ነጣቂዎች ከሆኑ ከበረሃ አውሬዎች ሁሉ ጋር ኖረ። እነዚህም ድብ፣ ተኩላ፣ ዘንዶ፣ እባብ ናቸው። ብዛታቸው እንደ ዱር ሳር ሆኖ የሚርመሰመሱ ሁሉ ከእርሱ ጋር ተስማምተው ኖሩ።
የበረሃ አራዊቱም ከለመዱት በኋላ ወደ እርሱ እየመጡ ከእግሩ በታች ይተኙ ነበር። አገልጋይ ለጌታው እንደሚገዛ ተማሪ መምህሩን እንደሚያገለግል ያገለግሉት ነበር። ለጸሎት በተነሳ ጊዜም እነርሱም አብረውት ይቆሙ ነበር። እንደ ፍየልና እንደ በጎች እረኛ ይታዘዙት ነበር። ወደ እነርሱ ሲመጣ ባዩት ጊዜም ወደ እርሱ ሮጠው ሄደው ይሰግዱለት ነበር። የእናቱን ድምፅ እንደሰማ ሕፃን የእናቱን ጡት ሊጠባ ከእስራቱ ተፈቶ እንደሚሮጥ እንቦሳ ሊቀበሉት ወደ እርሱ ይሮጣሉ። እንደዚሁም ይፈነጥዛሉ፣ ይወዱታል፣ ይከተሉታል። እንዲህ ያለ የሚያስደንቅ ተአምር ያየ የሰማ ማን ነው? እንደ አምላክ እንደ ፈጣሪያቸው ይታዘዙለታል፣ ይሰግዱለታልም። አንበሳ የላም ጊደርን አይቶ፣ ተኩላም በግን አይቶ፣ ነብርም ፍየልን አይቶ፣ ጅብም አህያን አይቶ ይተዋልን? ዘንዶና እባብስ ሰውን አይቶ አይነድፉምን? ንዑድ ክቡር አባታችን ገብረ መንፈስ ቅዱስ ግን ከእነርሱ ጋር ተስማምቶ ኖረ። እንደ በግና እንደ ፍየል ግልገል የአንበሳ ደቦሎችን በፊቱ ሲሮጡ በእጁ ይይዛቸው ነበር። እንደ ላም ጥጃም ያቅፋቸው ነበር። እንደ አገልጋይ፣ እንደ ወንድም፣ እንደ ጓደኛ፣ እንደ ሥጋ ዘመድ ሆኑት። አባት እናቱ ምን አይነት እንደሆኑ አላወቀም። ነገር ግን ሐዋርያት አንተ ዘመዳችን ነህ ብለው ነገሩት እንጂ ከአባታችን ከአባ ዘመደ ብርሃን ጋር ኖሯልና። ከዚያም ወጥቶ ገዳማትን ዞረ። እግዚአብሔር እንደወደደው እንደ ዮሐንስ ወንጌላዊ በቅዱሳን ሁሉ ተወደደ። መላእክትንም ዘወትር ይጠብቁት ዘንድ አዘዛቸው። ምዕራፍ 7። ብዙ ውርጭ ብዙ አመዳይ በሚገኝበት ደሴት ረግረግ በሆነ ጥልቅ ጉድጓድ እንደኖረ ጥቂቱን እንናገር ዘንድ እንመለስ። ነቢዩ ኤርምያስ በረግራጋማ ቦታ ለረጅም ሰዓት እንደጸለየ የሕያው እግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ወደ አንተ ያቀረብኩትን ልመናዬን ስማኝ፣ ፈጽመህ ይቅር በለኝ። ልቦናዬ እንዲህ ይላል፣ አቤቱ ገጸ ምሕረትህን እሻለሁ፣ ገጸ ምሕረትህን ከኔ አትመልስ የሚለውን የዳዊትን ጸሎት እስከ መጨረሻው ጸለየ። ዳግመኛም እያለቀሰ አቤቱ ይቅር በለኝ፣ ዘወትር ወደ አንተ ጮኻለሁና የሚለውን የዳዊትን መዝሙር እስከ መጨረሻው ጸለየ። ከጌታው ጋር እየተነጋገረ ጸሎቱን አበዛ። አገልጋይክን ለምን ችላ ትለዋለህ? ለደቀ መዝሙር ጴጥሮስ የተናገርከው ቃል ለምን ይታበላል? እነሆ እኛ ሁሉን ትተን ተከተልንህ፣ ምን እናገኛለን ብሎ በጠየቀህ ጊዜ አንተም ስለ ስሜም ቤትን ወይንም ወንድሞችን፣ እህቶችን፣ አባት እናትን፣ ሚስትን፣ ልጆችን፣ ርስትን የተወ ሁሉ 100 እጥፍ ዋጋ ያገኛል፣ የዘላለም ሕይወትን ይወርሳል ያልከው ቃልህ ለምን ይታበላል? ባለመቶ ፍሬ የተባሉም ስለ ኃጢአተኞች ቃል ኪዳን የተቀበሉ ጻድቃን ናቸው። ኃጥአንም ስለ ዳኑ ተከተሏቸው። በጻድቃን ቃል ኪዳንም ይደሰታሉ። በቀናች በጸናች ሃይማኖት የሚያስተምሩ መምህራንም መንጋቸውን ቢጠብቁ 100 እጥፍ ያፈራሉ። አቤቱ ጌታዬ ሆይ ለእኔም ለባሪያህ ፊትህን አሳየኝ፣ ቃልህንም አሰማኝ፣ ቃልህም ያማረ ፊትህም የተዋበ ነውና። አቤቱ ጌታ ሆይ ከጥልቅ ልቤ እጠራሃለሁ። አቤቱ አቤቱ ልመናዬን ስማ፣ ጆሮህም የልመናዬን ቃል የሚያደምጥ ይሁን። አባታችን አዳም ተድላ ደስታ ባለበት ገነት ብቻውን ሳለ እንዲህ ብሎ ጸለየ። ሱራፌል መላእክት እያገለገሉት ከማን ጋር ልደሰት ብሎ ለመነ። ስለ እኔ ግን ማን ደስ ይለዋል? በእውነት ያለ ሐሰት ዘመኖቼን አበዛህ። ከጽኑ አለኝታዬ አታሳፍረኝ። ከእናቴ ማኅፀን ጀምሮ በአንተ ጸናው። በእናቴም ሆድ ሳለሁ አምላኬ አንተ ነህ፣ ሁልጊዜ መጠጊያዬ መደገፊያዬ አንተ ነህ። የዳዊትን መዝሙር ከመጀመሪያው እስከ መጨረሻው ድረስ ጸለየ። ነቢዩ ዳዊት በቀንና በሌሊት ሕጉን የሚያነብ ዳግመኛም የመረጥከው የተቀበልከው ምስጉን ነው ብሏልና። አቤቱ ጌታዬ ሆይ እኔ በገድል በትሩፋት ደስ ያሰኘውህ አይደለም፣ አንተ መረጥከኝ እንጂ። መልአክህን ወደ እኔ ልከህ ክፉና በጎን ሳላውቅ ከእናቴ ከአባቴ ቤት አወጣኸኝ፣ በበረሃም አኖርከኝ። ከመላእክት ጋር በአንድነት አመሰግን ዘንድ አጸናኸኝ። ሁልጊዜ ለሰው ሁሉ ምሕረትን ሲለምኑ ሰማለሁ፣ አንተም ልመናቸውን ትሰማለህ። ሰውን ለማዳን ምክንያት የምትሻ መዓትህ የራቀ ይቅር ባይ ነህና። ይህንንም የሚጸልየው ቆሞ አይደለም፣ እንደ አምላኩ በጉልበቱ እየሰገደ ነው እንጂ። ወንጌል ወዙ እስኪንጠፈጠፍ ድረስ በጉልበቱ እየወደቀ እየተነሳ እየሰገደ ጸለየ እንዳለ። ወደ ደቀ መዛሙርቱም ሄደ፣ ተኝተውም አገኛቸው። ጴጥሮስንም እንዲህ አለው፣ አንዲት ሰዓት እንኳን ከእኔ ጋር መትጋት እንዲህ ተሳናችሁን? ወደ ፈተናም እንዳትገቡ ተግታችሁ ጸልዩ፣ መንፈስ ይሻልና ሥጋ ግን ደካማ ነው። ሰዓቲቱም ካለፈች በኋላ ጌታ አውጥቶ ደቀ መዛሙርቱን ከእንግዲህስ ወዲህ እረፉ አላቸው። መንፈስ ይሻል ሥጋ ግን ይደክማል ማለቱ የሥጋ ባህሪ ደካማ ነውና ወዳሰበውን ቦታ አይደርስም። ሁልጊዜ መትጋትንም አይወድም፣ የጀመረውን ሥራ ሁሉ አይጨርስምና። ይህ ቅዱስ አባታችን ገብረ መንፈስ ቅዱስ ግን እንዳሰበው ያደርጋል፣ የሥጋ ድካም በምንም በምን የለበትም።
ሲመሽ ስግደቱን ይጀምራል። መላ ሌሊቱን ሲሰግድ ያድራል። እስኪነጋ ድረስ ምንም አያርፍም። ከሰውነቱ የሚወጣው ላቡ መሬቱን እስኪያጨቀየው ድረስ እንደ ፈሳሽ ውሃ ይወርድ ነበር። ቀኑን ሙሉ ሲያነብና እንደ መላእክት ሲዘምር ሲያመሰግን ይውል ነበር። አቤቱ ጌታዬ ሆይ እንደ ስራዬ እንደ ትሩፋቴ የምልክ አይደለም፣ እንደ ቸርነትህ እንደ ይቅርታ ነው እንጂ። አሁንም ፈቃድህ ለዘላለሙ ይሁንልኝ አለ። አሜን። በእውነት ይደረግልን። አንድ አምላክ በሚሆኑ በአብ በወልድ በመንፈስ ቅዱስ ስም በእግዚአብሔር አጋዥነት የአባታችን ገብረ መንፈስ ቅዱስን ተአምር መጻፍ እንጀምራለን። የአባታችን የገብረ መንፈስ ቅዱስ ቤተክርስቲያን በተቀደሰችበት ቀን የተደረገ ተአምር ነው። ልመናው ይደረግልን፣ በረከቱ ይደርብን ለዘላለሙ አሜን። የብፁዓን አባት የባሕታውያን መምህር አባታችን ገብረ መንፈስ ቅዱስ ካረፈ በኋላ የተደረገ የመጀመሪያ ተአምራት ይህ ነው። ስመ መንግስቱ ካልዕ ቴዎዶሲዎስ የተባለ የኢትዮጵያ ንጉሥ እንድርያስ በነገሰበት ወራት በኢትዮጵያና በግብፅ 562 ዘመን በድካም በብዙ ገድል ከኖረ በኋላ አባታችን ገብረ መንፈስ ቅዱስ አረፈ። ይህ ንጉሥ እንድርያስ ለመነኮሳት ብዙ ምኔታትን ገዳማትን ሰርቷል። በእርሱ ዘመን የአባታችን የተክለ ሃይማኖት አጽም ፈልሶ ወደ ቤተ ክርስቲያን ገባ። እንዲሁ አባታችን ገብረ መንፈስ ቅዱስ ባረፈ ጊዜ ይህ ንጉሥ በደብረ ዝቋላ ብዙዎች አብያተ ክርስቲያናትን ሰራ። የመጀመሪያይቱ በጌታችን በኢየሱስ ክርስቶስ ስም የተሰራች ናት። ሁለተኛይቱ በእመቤታችን ማርያም ስም የታነጸች ናት። ሌሎችም ከእነርሱ ጋር የተሰሩ አሉ። በዚች ገዳም ውስጥም በዓል ሰራ። አንዱ በጥቅምት 27 ቀን በመድኃኔ ዓለም ስም የጌታችን የመድኃኔ ዓለም የሞቱ መታሰቢያ ቀን በመጋቢት 27 ቀን ስለሆነና እሱም በዐቢይ ጾም መካከል ስለሆነ የቤተ ክርስቲያን ሕግም በጾም መካከል በዓል እንዳይደረግ ያዛልና፣ ስለዚህም ንጉሡ የጌታችን የመድኃኔ ዓለም የሞቱን መታሰቢያ በዓል ምዕመናን ያደርጉ ዘንድ ሰራ። ሁለተኛም የጌታችን የመድኃኒታችን የልደቱ መታሰቢያ በሆነው በታኅሳስ 29 ቀን የአቡነ ገብረ መንፈስ ቅዱስ የልደቱ መታሰቢያ ተጨምሮ እንዲከበር አዘዘ። እነዚህን በዓላት በጸሎት በማህሌት በቅዳሴ በቁርባን በአባታችን በገብረ መንፈስ ቅዱስ ጸሎት በጌታችን በኢየሱስ ክርስቶስ ቸርነት የሚገኘውን ዋጋ ተስፋ አድርገው ምዕመናን ያከብሩ ዘንድ አዘዘ። በአባታችን በገብረ መንፈስ ቅዱስ ስም በታነጸች ቤተ ክርስቲያን የሞቱ መታሰቢያ የሆነው የመጋቢት 5 ቀን ለውጥ በሆነችው በጥቅምት 5 ቀን በዓሉ በተደረገ ጊዜም በቅዳሴ ሥርዓት ላይ ጌታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር በፍጹም ክብር በፍጹም ምስጋና ተገለጠ። እልፍ አእላፋት የእልፍ እልፍ የሚሆኑ መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት ከበውት ነበር። በመካከላቸውም ግርማን ባለሟልነትን የተጎናጸፈ የጌታችን የኢየሱስ ክርስቶስ ሐዋርያውና አገልጋዩ አባታችን ገብረ መንፈስ ቅዱስ ነበር። በቤተ ክርስቲያን የተሰበሰቡት ሁሉ ደስ ብሏቸው እግዚአብሔርን በቅዱሳኑ ላይ ድንቅ ነው እያሉ ምስጉን ልዑል የሚሆን እግዚአብሔርን አመሰገኑት። ንጉሡም ሥጋውን ደሙን ተቀበለ። በዚህች ቀን የሆነው ደስታ እጅግ ብዙ ነበር። በበዓሉ ፍጻሜም ሕዝቡ ደስ ብሏቸው ቸር ደግ ለሆነው አገልጋይ ለአባታችን ገብረ መንፈስ ቅዱስ ይህንን ጸጋ የሰጠውን እግዚአብሔርን እያመሰገኑ ወደ ቤታቸው ተመለሱ። ለእኛም የጌታችን የኢየሱስ ክርስቶስ ይቅርታውና ቸርነቱ ይድረሰን። በአባታችን ገብረ መንፈስ ቅዱስ ጸሎትም የሚገኘው በረከት ይደረግልን ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን። የዛሬውን መርሃ ግብር በዚህ መልኩ ጨርሰናል። ዘውትር የምንለቀውን መርሃ ግብር እንድትከታተሉ ሳትሰለቹም subscribe፣ share፣ like እንድታደርጉ እኔ ደካማ የመሆን አገልጋያችሁን ይህንን ጸሎት የተከታተሉትንም ጭምር በጸሎት እንድታስቡኝ እንድታስቡን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጠይቃለሁ። ይህንን ጸሎት ምስጋና ወይንም ቃለ እግዚአብሔር በቅርብም በአካል በሩቅም በያላችሁበት ስትከታተሉ ለቆያችሁ በኋላም ለምታደምጡ በአሜነ በረከት ለተሳተፋችሁ በጸሎት እንድናስባችሁም ለጠየቃችሁን ወለተ ዮሐንስ፣ ወለተ መድህን፣ ወልደ መድህን፣ ወለተ ሰንበትና ወይዜ፣ መቅደሰ ማርያም፣ ወለተ ኢየሱስ፣ ወልደ ሰንበት፣ ገብረ መድህን፣ ገብረ ኪዳን፣ ብርሃነ መስቀል፣ አጸደ ማርያም፣ ትርሲተ ወልድ፣ እህተ ማርያም፣ ወለተ ማርያም፣ ወልደ ጊዮርጊስ፣ አስካለ ማርያም፣ ወለተ ኢየሱስ፣ አጸደ ማርያም፣ ወለተ ማርያም፣ ወለተ ማርያም፣ ወለተ ማርያም፣ ክንፈ ሚካኤል፣ ወለተ ሐና፣ ወለተ ጊዮርጊስ፣ ኃይለ ጊዮርጊስ፣ ኃይለ ገብርኤል፣ ኃይለ ሚካኤል፣ ወለተ ሐና፣ ወለተ ማርያም፣ እህተ ሚካኤልና ወለተ ሰማያት፣ ወለተ ኢየሱስ፣ አጸደ ማርያም። የተክለ ማርያምን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። ወለተ አናንያ፣ ወለተ ማርያም፣ ወለተ ሚካኤል፣ ወለተ መስቀል፣ ወለተ ሐና፣ ወለተ ኪዳን፣ አስካለ ማርያም፣ ፍቅርተ ማርያም፣ እህት አማኑኤል፣ ተክለ ኢየሱስ። የወለተ አማኑኤልን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። ፍቅርተ ማርያም፣ ጽጌ ማርያም፣ አመተ ሥላሴና ወለተ ሰንበት፣ እህተ ገብርኤል፣ ወለተ ማርያም፣ ጽጌ ማርያም፣ ወለተ ሰንበት፣ አስካለ ማርያም፣ መላኩ አስፋው፣ ከሳቴ ብርሃን፣ ወለተ ተክለ ሃይማኖት፣ ወለተ ጊዮርጊስ፣ ኃይለ ማርያም፣ ሐና፣ ቅዱስ፣ ወለተ ኢየሱስ፣ ወለተ ገብርኤል፣ ወለተ ገብርኤል፣ ኃይለ ማርያም፣ ኃይለ ማርያም፣ ወልደ ጻድቅ፣ አመተ ጻድቅ፣ ወለተ ማርያም፣ አስካለ ማርያም፣ ወለተ ሐና፣ ወለተ ሐና፣ ወለተ ሐና፣ አጸደ ማርያም፣ ወለተ ሥላሴ፣ እህተ ሚካኤል፣ አስካለ ማርያም፣ ወለተ ማርያም፣ ቀጸላ ማርያም፣ ወለተ ሕይወት፣ ሰሊና፣ ወለተ ትንሣኤ፣ ዮሐና፣ ንግስቲ፣ አዜብ፣ ወለተ ሰንበት፣ ወለተ ማርያምና ኃይለ ሚካኤል፣ ወለተ ኪዳን፣ ወለተ ሚካኤልና ወልደ ጊዮርጊስ፣ ወለተ መድኃኔ ዓለም፣ ወለተ ትንሣኤ፣ አመተ ሥላሴ፣ ወለተ ጻድቅ፣ ወለተ ማርያም፣ ወለተ ማርያም፣ ጸገነት፣ ወልደ ጊዮርጊስና ወለተ ኪዳን፣ እህተ ማርያም፣ ፍቅርተ ማርያም፣ ጽጌ ማርያም፣ ወለተ ማርያም፣ ወለተ ገብርኤል፣ ተክለ መድህን፣ ቀጸላ ጊዮርጊስ፣ ክንፈ ገብርኤል፣ ወልደ ሩፋኤል፣ ወለተ ገብርኤል፣ ወለተ ሰንበት፣ ገብረ ጻድቅ፣ ኃይለ ሥላሴ፣ ወልደ ማርያም፣ ወልደ ሰንበት፣ ኃይለ ገብርኤል፣ ወለተ ማርያም፣ ወለተ ዮሐንስ፣ ወለተ ማርያም፣ መንበረ ሥላሴ፣ ገብረ ጻድቅ፣ ወለተ እዝጊ፣ ወለተ ሕይወት፣ አክሊለ ማርያምና ኃይለ ገብርኤል፣ ወለተ ማርያም፣ ፍቅርተ ማርያም፣ ወለተ ኢየሱስ፣ እህተ ሚካኤል፣ ወልደ ገብርኤል፣ አጸደ ማርያም፣ ገብረ ማርያም፣ ወለተ ማርያም፣ ወለተ ሚካኤል፣ ፍቅርተ ሚካኤል፣ ኃይለ ሚካኤል፣ ትርሲተ ሚካኤል፣ ፍቅረ ሥላሴ፣ ማርኮን፣ ወለተ ማርያም፣ አክሊለ ሰማዕት፣ ፍቃደ ማርያም፣ ወለተ ሥላሴ፣ ወለተ ጊዮርጊስ፣ ጸጋ ማርያም፣ ኢዛና፣ ሰላማዊት፣ ራይሻን። የሙሉ ማሞን የወለተ ሥላሴን ነፍስ ይማርልን፣ በአጸደ ገነት ያኖርልን፣ አሜን። ወለተ ሰንበት፣ ማሪቱ ኃይሉ፣ ወለተ ሥላሴ፣ ወለተ ሥላሴ፣ ኃይለ ሥላሴ፣ ኃይለ ገብርኤል፣ ገብረአብ፣ ኃይለ ገብርኤል፣ አስካለ ማርያም፣ አምደ ሚካኤል፣ ወለተ ሚካኤል፣ አመተ ኢየሱስ፣ ወለተ መድህን፣ ወለተ ማርያም፣ ፈቃደ ማርያም፣ አጸደ ማርያም፣ ወለተ ሐና፣ ወለተ ኪዳን፣ በትረ ማርያም፣ ወለተ ሥላሴ። ሁላችሁንም ከነ ቤተሰባችሁ በሕይወት በጤና ያቆያችሁ። ዕድሜ ዘመናችሁ ይባረክ። ስራችሁን የሰመረ፣ ቀናችሁን ያማረ፣ ኑሯችሁን የከበረ፣ ጸሎታችሁንም የተሰማ ያድርግላችሁ፣ አሜን። እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ለዚህ ያበቃን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ፈጽሞ የተመሰገነ ይሁንልን። እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተወደደ ይሁንልን። ጻድቃን ሰማዕታት፣ ቅዱሳን መላእክት እንደየክብራቸውና እንደየማዕረጋቸው የከበሩ ይሁኑልን፣ አሜን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለሕያው እግዚአብሔር ክብርና ምስጋና ይግባው፣ ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት።